ሰላም፣ እንዴት ናችሁ? በዛሬው የቀን ከሌት ዝግጅታችን ላይ ዜናን በቀልድ እያዋዛን interview ና አጠር ያለ ኮሜዲ ጭውውት ይዘንላችሁ ቀርበናል። አብራችሁን ቆዩ። የዶናልድ ትራምፕን የ January 6 ዋይት ሀውስ ጥቃትን ክስ በቴሌቪዥን የተመለከተው ሰው 20 ሚሊዮን ነው ተባለ። 20 ሚሊዮን ሰው ግን ስልጣን ላይ በነበረበት ሰዓት ራሱ እንደ ቁም ነገረኛ አልተመለከተውም። ይህንን ከተመለከታችሁ እውነት ስራ ፈታችኋል ማለት ነው። ታውቃላችሁ፣ አሁን ኮቪድ የለም፣ ከቤት መውጣት ትችላላችሁ። ድሮም የሽብር ፊልም የሚጀምረው ብዙ ነው፣ የሚጨርሰው ነው የማይገኘው። የአላባማው ግለሰብ የእጮኛው መቃብር ላይ አበባ በመትከሉ በሴቷ አባት ክስ ምክንያት እስር ቤት ገባ። እጮኛውም አብረው በነበሩበት ጊዜ አበባ አምጣልኝ እያለች ታስጨንቀው እንዳልቀረ ተገምቷል። ደስ የሚል ነገር ይመስላል። ፍርድ ቤቱ ግን ምን አስቦ ነው? ያለ አግባብ አለማህ ብሎ ነው ያሰረው ማለት እኮ ነው። አረንጓዴ አሻራ ነው። አንድ ጋሎን ጋዝ $5 መግባቱን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን የዩክሬንና ሩሲያ ጦርነትን አደገኛ ውጤት ኮነኑ። የዩክሬንና የሩሲያ ጦርነት ለሁሉም ነገር ምክንያት ሆነ። በቃ አይደል? ለምን ኑሮ ተወደደ? ዩክሬንና ራሽያ ጦርነት ላይ ናቸው። ነዳጅ ለምን የለም? ዩክሬንና ራሽያ ጦርነት ላይ ናቸው። ለምን cheat አደረግ? ዩክሬንና ራሽያ ጦርነት ላይ ናቸው። ግን መፍትሄውን ታውቀዋለህ አይደል ባይደን? የማያገባችሁ ጦርነት ላይ የጣላችሁትን ማዕቀብ ማንሳት ያን ያህል ቀላል ነው። እኛስ ቆይ እንቁላል 12 ብር ስለገባ ማንን ይሁን የምንኮንነው? የሚኮነንማ ያስፈልጋል። ሩሲያ የምትተኩሰው ሚሳኤል በማጣቷ በ1960 የተመረተ ሚሳኤል ተኮሰች ሲል ዴይሊ ሜል ዘገበ። የምትተኩሰው በማጣቷ ላይ የሚለው ላይ እንኳን እኔ እንጃ። የድሮ ዕቃ እኮ በጥንካሬው እንደማይታማ ነው የምናውቀው። ለነገሩ የተመረተበት ዓመት እንኳን ችግር የለውም። ዋናው ኢላማውን ይምታ እንጂ አያሳስብም ተብሏል። ያን ሁሉ ሙከራ በ3 ወር ጦርነት ከጨረሰች ቆይ አንድ ዓመት ቢፈጅ ምን ሊውጣቸው ነበር? ራሽያ ግን ቢሆንም ታላቅየው ሳታገባ ታናሽየው አታገባም በሚል እሳቤ ይመስለኛል እንዲህ ያደረገችው።
ዴይሊ ሜል ሲናገር ራሽያ በቀዝቃዛው ጦርነት የነበራትን መሳሪያ ነው የምትጠቀመው፣ ዘመናዊ መሳሪያ የላትም በማለትም ዘግቧል። ኧረ መሳሪያ ጨርሳ ድንጋይ ወረወረች አለማለታችሁም አንድ ነገር ነው። እንግዲህ የራሽያ ወታደሮች ተሳስታችሁ ቪዲዮ ላይ ለቀልድም ቢሆን ድንጋይ እንዳትወረውሩ አደራ። በነገራችን ላይ በቅርቡ ደግሞ ራሽያ የምትጠቀመው ወታደር የ1960 ወታደሮችን ነው የሚል ዘገባም ሊወጣ ይችላል። ለነገሩ የተመረተበት ዓመት እንኳን ለውጥ አያመጣም። ዋናው ኢላማውን መምታቱ ነው። ሰሜን ኮሪያው ሙከራዋን ቀነስ ብታደርግ ጥሩ ነው።
የነዳጅ እጥረትና የስንዴ ዋጋ መናር ግብፅን 10 ቢሊዮን ዶላር ጫና ውስጥ እንደሚከታት የግብፅ ገንዘብ ሚኒስቴር ተናገሩ። ይሄ እያለባቸው ነው ግን ግብጾች እኛን ወጪ ችለን እናጫውታችሁ የምትሉን። የዚች ዳርዳር አባይ ውሃ ቀነሰብኝ ለማለት እንደሆነም ተደርሶበታል። ግብጽ በነገራችን ላይ ስንዴን ከዩክሬን እንደምታስገባ ይታወቃል። ታዲያ አባይን ለሻወር ብቻ ነበር እንደምትጠቀሙት? እስካሁን እንዴት ነው ከዩክሬን ስንዴ የምታስገቡት? አዲስ አበባ ዩኒቨርሲቲ ከመጪው ዓመት ጀምሮ ነፃ ሆኖ ራሱን የሚያስተዳድር ዩኒቨርሲቲ ይሆናል ሲል ትምህርት ሚኒስቴር ተናገረ። አዲስ አበባ ዩኒቨርሲቲ ጎጆ ሊወጣ ነው ማለት ነው ወይንስ ገና 18 ዓመት ሞላው ማለት ነው? በዚህ ሁኔታው ደግሞ የግቢ ፕሬዝዳንት እንደ ሀገር ፕሬዝዳንት ራሱን ሊመለከት ነው ማለት ነው። ስለዚህ ስልጣን አይለቅም እና ደግሞ መፈንቅለ መንግስትን ከተማሪዎች ይመጣል ማለት ነው። ከዚህ ጋር በተያያዘም የመንግስት ዩኒቨርሲቲዎች በቀጣዮቹ 5 ዓመታት ውስጥ ከመንግስት ቁጥጥር ነፃ ይሆናሉ። ስም አልጠራም እንጂ አንዳንድ ዩኒቨርሲቲዎች ምን ሊውጣቸው ነው? እነሱም ብቻቸውን አሁን ገንዘቧን ለማግኘት ሱቅ በደረቴ ራሱ መስራት ይጀምራሉ። ቻይና በታይዋን ጉዳይ ለአሜሪካ ከባድ ማስጠንቀቂያ ሰጠች። አሜሪካም ጣት ቀስራ ማስጠንቀቂያ መስጠቷ ከባድ እንዳደረገው ተናግራለች። ግን አሜሪካ ይህንን እንደ ስራ እድል እንደምትመለከተው ግልጽ ነው። እንደ ሀገርና እንደ ወታደር ግን ነገሮች ይለያያሉ። ታይዋን ይሄኔ መሀል ላይ ግራ ተጋብታለች።
አሜሪካንን አስፈራርቶ ታይዋንን መደብደብ ሊቀጥል ነው ማለት ነው። ያም በዩክሬን ቦታ ከሩሲያ ማስጠንቀቂያ የደረሳት አሜሪካ ነበረች።
በራሽያ ሚሳኤል የታሰረችው ግን ምስኪኗ የዘሌ ዩክሬን ናት። ለነገሩ ይህንን ለመግለጽ የሀገራችን አባባል በጥቂቱ ብቻ ነው እኮ የምናሻሽለው፣ አህያውን አስፈራርቶ ዳውላውን በሚል ማለት ነው። ቻይና ይህንን መልእክት ያስተላለፈችው አሜሪካ በታይዋን ጉዳይ ተደጋጋሚ አስተያየት በመስጠቷን ተከትሎ ነው። የአሜሪካ ጉትጎታ ግን ምነው ጦርነቱ ዘገየ ነው የሚመስለው። ይሄኔ የታይዋን ሰዎች የሚመጣውን ጦስ አስበው አሜሪካንን በእጃቸው ምልክት ዝም በይ እያሏትም ይሆናል እኮ። ሩሲያና ቻይና ግን መንገዳቸውን ማስተካከል አለባቸው። አሜሪካ በለፈለፈች ቁጥር ታይዋንና ዩክሬንን ኪሎ መቀነስ የለባቸውም። የእውነት።
አሜሪካ ለጠፈር ተመራማሪዋ ማርክ ቫንዴ ወደ ምድር ጠፈር ላደረገው ጉዞ ለሩሲያ 2 ቢሊዮን ሩብል ከፈለች። አሜሪካ እንደ ሞት የምትፈራውን ሩብል ተጠቀመች ማለት ነው። 2 ቢሊዮን ሩብል የሚያስከፍል ግን አልነበረም። ከሁለት ራሽያዎች ጋር ተጭኖ ከጨረቃ እዚህ ድረስ ተጨንቆ ለምሳ እንኳን ሳይወርድ የመጣ ጠፈርተኛ 2 ቢሊዮን ሩብል አይገባውም ነበር።
ማርክ ቫንዴ የተባለው አሜሪካዊ በራሻ M19 መንኮራኩርን ከሁለት ራሽያውያን ጋር መመለሱ ይታወሳል። እርግጠኛ ነኝ ማርክ ሊፍት የሰጡት መስሎት ነው የመጣው። በ2 ቢሊዮን እንደመጣ ቢያውቅ እዛው ኑሮ ይጀምር ነበር፣ ወይ ደግሞ መንኮራኩሩን ይሰራው ነበር። ለመመለስ ብቻ 2 ቢሊዮን ከባድ ነው። በዚህ ገንዘብ one way ብቻ ሳይሆን two way ትኬት ይገባው ነበር። ያም ሆነ ያ ራሽያ ገንዘቧን እየሰበሰበች ነው። አሜሪካም እንግዲህ ዶላሯን ወደ ሩቢል ትቀይራለች። ያው black market ም ሊሆን ይችላል የቀየረችው፣ ማን ያውቃል። ራሽያ ሌሎች ሀገሮች ያለባቸውን ገንዘብ በሩብል መመለስ ከጀመረች አውሮፓውያኖች አፍሪካ ያለባቸውን ዕዳ በሩብል ክፈሉ እንዳይሉ ነው የምፈራው።
ሩሲያ በያዘቻቸው የዩክሬን ከተሞች ፓስፖርት መስጠት ጀመረች። ከነዚህ ከተሞች ወጥተው ቆይተው የነበሩ እንግዲህ ሲሄዱ ከዩክሬን ሲመለሱ ወደ ራሽያ ገብተዋል። ፓስፖርት ከተመዘገቡት ውስጥ ግን ዜሌንስኪን እንደማናገኘው ተስፋ እናደርጋለን።
ከዚያስ ፓስፖርት የያዛችሁ ዩክሬናውያን እስኪ ወደ ውጪ ዞር ዞር በሉ ብላ ከተማቸውን ልታጣፍጣቸው ነው እንዴ? መቼም ህጋዊና ህገወጥን ለመለየት ከሆነ የቀበሌ መታወቂያም በቂ ነው ብዬ ነው። ቆይ ግን እኔ የሩሲያን ፓስፖርት አልፈልግም ያለ ዩክሬናውያንስ እጣ ፋንታው ምንድን ነው? የሩሲያን ፓስፖርት ሳትይዝ ዩክሬን ውስጥ መኖር አትችልም ስትባል ግራ እንደሚገባ በምንም ግራ አይገባህም። ቭላድሚር ፑቲን ሀገራቸው ታሪካዊ ግዛቶቿን እንደምትመልስም እርግጠኛ መሆናቸውን ተናግረዋል። አሁን ነው እንግዲህ ዩክሬናውያን የሩሲያን ፓስፖርት ሀገራቸውን የሚለውጡበት አሞሌ መስሎ የሚሰማቸው። ለነገሩ ፓስፖርቱን ባትወስዱም ከተሞችን መውሰዳችን አይቀርም ይመስላል መልእክቱ። ስለዚህ የፑቲንን ፓስፖርት ይዘህ ፑቲንን መርገም መከራህን ያቀለው ይሆናል። ለማንኛውም ግን ዩክሬናውያን አፍሪካን ከዓመታት በፊት የኖሩበትን የቅኝ ግዛት ሕይወት በከፊል እያጣጣሙ ናቸው ማለትም ይቻላል።
277 ሚሊዮን ብር በጀት የተያዘለት የቀበና ወንዝ ዳር ልማት በቀጣይ ዓመት ይጀመራል ተባለ። ቀበና ላይ የዋኛችሁ አርቲስቶች እንግዲህ ቴሌቶን ሲጀመር እንዳትጠፉ። በቀበና ዙሪያ የዘፈናችሁ እንግዲህ ትንቢታችን ተሳካ በሉን። ደግሞ በአባይ ብቻ ለምን ይቀራል? ዲኬቲ ኢትዮጵያ ከ50% በላይ ሰራተኞቹን አባሯል ተባለ እና የበላይ አለቆቻቸው ብቻ ነው የቀሩት ብትሉ አይሻልም? የዲኬቲ ኢትዮጵያ የህዝብ ቁጥርን መቆጣጠር ድርጅቱ ውስጥ ያሉትን ሰራተኞችን መቆጣጠር ይጨምራል ማለት ነው እንዴ? ወይንስ ከአራት በላይ የወለዱትን ነው ያባረራችሁት? ምን አስባችሁ ነው? በናይጄሪያ ውስጥ ሽፍታዎች 50 የሰርግ እንግዶችን አግተው ጠፍተዋል። አሁን እነዚህ ድንኳን ሰበሩ ነው አፈረሱ ነው የሚባለው? እኔ ግን ስገምት ይህንን ያደረጉት ሙሽሮቹ ራሳቸው ናቸው። ጊዜው ከፍቷል። በዚህ ኑሮ ውድነት ማን 50 ሰው ይቀልባል? ናይጄሪያ ውስጥ ከዚህ በኋላ ያሉ ሰርጎች ድምፅ እያጠፉ ነው የሚሆነው። አናስገባም ሰርገኛ ራሱ ወደ ድምፅ ሳታሰሙ ግቡ ሰርገኛ ነው የሚተካው ማለት ነው። በአፍሪካ አትሌቲክስ ኢትዮጵያ 15 ሜዳሊያዎችን በማሸነፍ አምስተኛ ደረጃን ይዛ ተመልሳለች። ዋናው ጥያቄ እዚህ ጋር ግብጽ ስንተኛ ሆና ጨረሰች ነው። በዚህም አትሌቲክስ መንገድ የጠፋው አትሌት እንጂ እዛው የጠፋ አትሌት የለም። የህንድ ዶክተሮች አይኑ ታሞ ሊጠፋበት የነበረን አንበሳ በ surgery ታድገውታል።
ይህም አንበሳ ወደ ፓርክ ሊመለስ ነው። ህንዶች ግን ይህንን ድርጊት ለላም ቢሆን ያደረጉት አይገርምም። ህንዶች ለእንስሳዎች ሚዛናዊ እየሆኑ ነው ማለት ነው። የህንዶች ተግባር የሚደንቅ ነው። አፍሪካ ቢሆን አይኑ እስኪጠፋ ድረስ የ sight መነጽር ነበር የሚታዘዝለት። የአንበሳም እኔ በአቧራ አልጫወትም ማለቱም አይቀር ነው። አብረናችሁ የነበርነው እኔ ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ። ቻው።
ቁጭ በል ዶክተር።
አመሰግናለሁ። በሰላም ነው ዶክተር? Patient ትቼ ነው የመጣሁት።
ልምድህ ያስፈልገናል።
ምን ነው ችግር አለ?
እንደ አይን specialist ነት በአፋጣኝ surgery ክፍል መግባት አለብህ።
Patient ትቼ ነው የመጣሁት።
አይ ለእሱ አታስብ፣ እኔ እሸፍንልሃለሁ።
እንደዛ ከሆነ በደስታ። ዶክተር የት ነው የላካችሁኝ?
Surgery ክፍል ነው።
አዎ surgery ክፍል ነው፣ ግን ዋናው ነገር surgery የሚሰራው ማን ነው ነው።
ኦ ይሄኔ ነገር እርስት አድርጌዋለሁ እኮ። አንበሳ ነው። ትንሽ ቀኝ አይኑ ላይ ጉዳት ስለደረሰበት ነው።
እውነት ቀኝ አይኑ ላይ ጉዳት ደረሰበት?
አዎ፣ በ surgery መዳን ይችላል።
ለምን በጠብታ አትሞክሩት መጀመሪያ ከ surgery ው በፊት?
ደረጃው ከፍ ያለ ነው። ጠብታ ምንም ጥቅም የለውም።
ካልሆነ ደግሞ መነጽር ሞክረዋ። እንደውም ለአደንም ይመቸዋል። በደንብ ጎላ አድርጎ ያሳየዋል።
አንበሳው እኮ የፓርክ ነው፣ አያድንም።
የሀብታም ልጅ ነው በይኛ። ገና ለገና ማደን አይችልም ብላችሁ ነጭ ጋውን አልብሳችሁ ምግቡ ልሰጡት ነው?
አይዞ ምንም አያደርግህም።
እሱን እርግጠኛ መሆን አይቻልም። ያቀኛል?
አይ እንደሱ ለማለት ሳይሆን ስለታመመ መዳን ብቻ ነው ፍላጎቱ።
አይደል? ከአንበሳው ጋር በጣም ውይይት ያደረጋችሁ ነው የምትመስሉት። ዶክተር ግን ነግራችሁታል? ዶክተሩ እንደሆንኩ። የዚህ ሆስፒታል ቀልድ ግን ቀን በቀን እየጨመረ ነው።
ዶክተር፣ ይህ ትዕዛዝ የበላይ ነው። አንበሳው የቱሪዝም ሀብታችን ነው። የተከፈለው መስዋዕትነት ተከፍሎ መዳን አለበት።
በጣም ጥሩ። እንግዲያውስ የመጣው ይምጣ፣ አልሰራም።
አትሰራም? በጣም ጥሩ። ለበላይ አካላት ልማትን በማደናቀፍና ቱሪዝሙን በመጎተት በሚባል ደብዳቤ ጽፍልሃል።
የራሳችሁ ጉዳይ። ቀስ ቀስ ቀስ። አይ ኧረ ወይ ኧረ ኧረ ድረሱልኝ! ኧረ ወይኔ!
ዶክተር ምን ተፈጠረ?
ኑና ሬሳችሁን አንሱ።
አንበሳውን ገደልከው?
ኧረ እኔ የማወራው ስለ ራሴ ነው።
ሰላም፣ የቀን ከሌት interview ጀምሯል። Motivational speaker እና የኢኮኖሚስት ባለሙያ ሰሚር እስካሁን አልደረሰም።
እንኳን ደህና ቆያችሁ።
ምነው በሰላም ነው ያረፈድከው?
ያው የሩሲያና የራሽያ ጦርነት እያለ እኮ።
ራሽያና ዩክሬን ለማለት ፈልገህ ነው?
አዎ፣ ሁለቱም ናቸው አይደል? አዎ።
ታዲያ ይሄ ከአንተ ማርፈድ ጋር ምን ያገናኘዋል?
በጣም ቆንጆ ጥያቄ ነው የጠየቅሽኝ። ያገናኘዋል። ነዳጅ ተወዷል፣ ትራንስፖርት ጨምሯል። ስለዚህ ከዚህ ጋር የተገናኘ አነቃቂ ጽሑፍ መጻፍ ነበረብኝ።
ለምሳሌ የጻፍከው?
የለም፣ አልጻፍኩም። ለመጻፍ አልተነቃቃውም ነበር።
ብዙ ቦታዎች ላይ የፈለጋችሁትን ተመኙ ታገኛላችሁ ብለህ ወጣቱን ስታነቃቃ ነበር። አንተ መኪና ቢኖረኝ ብለህ ስላልተመኘ ነው የሌለ?
በራሽያና በሩሲያ ጦርነት ምክንያት የተመኘሽውን ማግኘት ይከብዳል። ቢሆንም ግን 20 ሚሊዮን ብር አለኝ።
ብዙ አነቃቂዎች ወይም ደግሞ አነቃቂ ነን ባዮች 20 ሚሊዮን ብር አለን ሲሉ ብዙ ጊዜ እንሰማቸዋለን። ምንድን ነው ግን እሱ ነገር?
ብር ነዋ።
ታዲያ ብር ከሆነ ለምን መኪና አትገዛበት?
መመንዘር አይቻልም። Currency ው ዓለም ላይ ካሉ የብር ኖቶች የበለጠ ነው። ልክ እንደ ሩብል ነው፣ ግን ይቀረዋል።
ቢትኮይን እንደማለት ነው።
ለሱም ይቀረዋል።
ታዲያ ምንድን ነው?
ምንም አይደለም።
አሀ፣ ስለዚህ አንተ አሁን 20 ሚሊዮን ብር ያላት ሚስትን እንዳንተ ያለችውን ካገባ በአጠቃላይ 40 ሚሊዮን ነው ያላችሁ ማለት ነው።
እንደኔ ያላትማ አልፈልግም። በ cash ግን 500,000 ብር ካላት ችግር የለውም።
እኔ የምልህ የኢኮኖሚስት ባለሙያ ሆነ ግን የሌለህን 20 ሚሊዮን ብር አለኝ ማለት ትንሽ አይከብድም?
ለምን ይከብዳል? 20 ሚሊዮን ብር አለኝ በይ።
አይ፣ እኔ የሌለኝን አለኝ አልልም።
በይ።
ጨረቀስ እሺ አለኝ።
Congratulation, now you are millionaire።
ኦ ጥሩ ነው፣ አመሰግናለሁ። ዛሬ ደግሞ ለኢኮኖሚ ተገናኝተን እንጂ እንድታነቃቃን አልነበረም። ወደ ጉዳያችን እንግባ። አንድ ጋሎን ጋዝ $5 መግባቱን ተከትሎ የአሜሪካው ፕሬዝዳንት የሆኑት ጆ ባይደን የዩክሬንና የሩሲያን ጦርነት አደገኛ ውጤትን ኮነኑ።
ታዲያ እሱ በሩሲያና በዩክሬን ጦርነት እያሳበበ እኔ ሳሳብብ ለምን ትኛለሽ?
ምክንያቱም ይሄ በቀጥታ መላ ዓለምን የሚያጠቃ እንደሆነ ስለሚታወቅ ነዋ። አውሮፓ ዩኒየን የሩሲያን ነዳጅ ላይ የጣለውን እገዳ ወደ ሌላ አካባቢዎች የሚካሄደውን የነዳጅ አቅርቦት የሚዘጋ ነው። ስለዚህ በዚህ በቀጥታ ተጠቂ ቢሆኑም አይገርምም።
እና እያወቅሽ ነው እኔን ማብራሪያ ብለሽ የጠራሽኝ? ዝም ብለሽ ነው ያስለፋሽኝ።
ያው እንደ ኢኮኖሚ ተንታኝነት አንዳንድ ማብራሪያ እንድትሰጠን እኮ ነው።
አሁን ላይ ጭንቀት ተሰምቷችኋል፣ ደብሯችኋል። የእናንተ ችግር አይደለም፣ የሩሲያና የራሽያ ጦርነት ነው።
ሩሲያና ዩክሬን።
አውቄ ነው የምሳሳተው።
መሳሳት ለምን ያስፈልጋል?
ያው ለተቺዎችም ስህተት ልተውላቸው ብዬ ነው። እነሱስ ምን አውርተው ይበላሉ?